የቢዝነስ መረጃ አጋራችንን ብርሃን ባንክን እጅግ አድርገን እናመሰግናለን። እንደምን አምሽታችኋል ተመልካቾች። የምሽቱን የቢዝነስ መረጃዎች ይዤ ቀርቤያለሁ ዮሐንስ ፍስሐ ነኝ። አብራችሁን ቆዩ። የጣሊያን ኩባንያዎች በኢትዮጵያ ኢንቨስት የማድረግ ፍላጎታቸው ከፍተኛ መሆኑ ተገለጸ። የኢትዮጵያና ጣሊያን ቢዝነስ ፎረም በአዲስ አበባ ተካሂዷል። በፎረሙ 40 የሚሆኑ የተለያዩ የጣሊያን ኩባንያዎችን ወክለው የመጡ የቢዝነስ የልዑካን ቡድኖች በኢንቨስትመንት አማራጮች ዙሪያ ከሚመለከታቸው አካላት ማብራሪያ ተደርጎላቸዋል። የልዑክ ቡድኑ አባላት በጨርቃጨርቅና ቆዳ፣ በመሰረተ ልማትና ሎጂስቲክ እንዲሁም በግብርና agro processing ሊሰማሩ እንደሚችሉ ነው የተገለጸው። ልዑካን ቡድኑን መርተው የመጡት የጣሊያን ምክትል የውጭ ጉዳይ ሚኒስትር ፕሮፌሰር ኢማኑኤል ዴሌር በኢትዮጵያ ያለው ለውጥ ለኢንቨስትመንት የሚያነሳሳ መሆኑን ተናግረዋል።
አሁን ላይ ኢትዮጵያ ከአፍሪካ ሀገራት በምሳሌነት ልትጠቀስ የምትችል ሀገር ናት። ምክንያቱም አበረታች የሆኑ የሕግ ማሻሻያዎችንና የኢኮኖሚ ሪፎርሞችን እያደረገች ነው። በዚህም በኢኮኖሚው እድገትም ስኬታማ እየሆነች ነው። ጣሊያን ከኢትዮጵያ ጋር ያላትን የኢንቨስትመንት ወዳጅነት በማጠናከር መደገፍ ትፈልጋለች። ጣሊያን በተረጋጋ ንግድና ኢንቨስትመንት ቀዳሚ ናት። ይህን የረጅም ጊዜ ልምዷንም ለኢትዮጵያ ለማጋራት ዝግጁ ናት። በጋራ መስራትና መለወጥ ባህላችን ነው። የፈጠራ አቅማችንንም በመጠቀም በኢትዮጵያ ያለውን ግዙፍ አቅም ተጠቅመን ስኬታማ ስራ እንደምንሰራ አምናለሁ።
በኢትዮጵያ ባሉ የኢንቨስትመንት አማራጮች ላይ ማብራሪያ የሰጡት የገንዘብ ሚኒስትር ዴኤታው አቶ አድማሱ ነበበ በ agro processing ዘርፍ በኢትዮጵያ አዋጭ ከሆኑ ዘርፎች አንዱ መሆኑን ተናግረዋል።
Agro industry become a very important element now.
የ agro processing ዘርፉ አሁን ላይ ወሳኙ ዘርፍ ነው። ምክንያቱም በ agro processing ስንሰማራ ሰፊ የሰው ኃይል እናገኛለን፣ ሰፊ የስራ እድልንም እንፈጥራለን። በተጓዳኝም የ agro processing ምርቶች ለሌሎች ኢንዱስትሪዎች ጠቃሚ ይሆናሉ። የኢጣሊያ ኢንቨስተሮች የኢትዮጵያን agro processing በማሳደግ ትልቅ ሚና እንደሚኖራችሁ አምናለሁ። በየአካባቢው የሚመረቱ ምርቶች ለ agro processing በግብዓትነት ስለሚያገለግሉ የሚኖረው ትስስርም ትልቅ ጠቀሜታ ይኖረዋል።
እንደ ሪፖርተራችን አስማረ ብርሃኑ ዘገባ ረጅም ዓመታትን ያስቆጠረው የኢትዮጵያና ጣሊያን ወዳጅነት በንግድና ኢንቨስትመንት ለማጠናከር ኩባንያዎቹ ወደ ስራ ሲገቡ ጉልህ ሚና እንደሚኖራቸው ተገልጿል። በሶማሌ ክልል ኮንትሮባንድ እንቅስቃሴዎችን ለመቀነስ መደበኛ የንግድ ስርዓትን በሕግ ማዕቀፎች እና በሌሎች አሰራሮች መደገፍ እንደሚገባ ተገለጸ። በሌላ በኩል የቁጥጥር ስርዓቱን ለማጠናከር አስፈላጊውን ግብዓት ሊቀርብ እንደሚገባም ተመላክቷል። እየው ሞገስ።
ይህ ቶጎ ጫሌ ነው። በዚህ ስፍራ የኢትዮጵያና የሶማሌላንድ ሕዝቦች የተጠናከረ ግንኙነት ከሌሎች አካባቢዎች በተሻለ የሚስተዋልበት መሆኑ ይነገራል። የማያቋርጥ የሰዎችና የተሽከርካሪዎች ፍሰት እንዲሁም የተሟሟቀ የንግድ እንቅስቃሴ የአካባቢው ድምቀት ነው። በሌላ በኩል አካባቢው የኮንትሮባንድ ዕቃዎች በስፋት ለማስገባት የሚሞከርበትም ነው። በዚህ መስመር የተለያዩ የኤሌክትሮኒክስ ዕቃዎች፣ የህፃናት ምግቦች፣ የውጭ ሀገራት ገንዘቦች፣ መድኃኒቶች፣ የጦር መሳሪያዎችና ሌሎች ምርቶች በህገ ወጥ መንገድ የሚገቡበት ወይም የሚወጡበትም ነው። በቶጎ ጫሌ የመቆጣጠሪያ ጣቢያ በፈታሽነት የሚሰራው ሀብቴ ኃይለ ኪሮስ በተለያየ መንገድ የተለያዩ የኮንትሮባንድ ምርቶች ለማስገባት እንደሚሞክር ይገልጻል። ይህንን ችግር ለመከላከል በሚደረገው ጥረት ደግሞ የግብዓት እጥረት የፍተሻውን ስራ አድካሚ እንዳደረገው ይገልጻል።
ተመጣጣኝ ነው ማለት አትችልም። ምክንያቱም አንደኛ የሰራተኛውን ኃይል እዚህ ጋር ኬላ ባለው ነው ሊቋቋም የሚችለው። ከኬላ ውጭ ግን አመራሩና ባለድርሻ አካሎች ናቸው እነሱ። እነዛ ደግሞ ካለው የምክንያት ተሽከርካሪ አለ ለዚህ አካባቢ ለዚህ ሜዳ የሚያስፈልገው ማለት ነው። እና በየአቅጣጫው መሯሯጥ ያስፈልጋል። የአመራር ብዛትም የተሽከርካሪውም በዛ ጋር የመልክዓ ምድሩንም ታክሎበት አመችነቱ በጣም ፈታኝ ነው።
በኢትዮጵያ የ2011 በጀት ዓመት 9 ወራት ብቻ ከ700 ሚሊዮን ብር በላይ የሚገመት የኮንትሮባንድ ገቢና ወጪ ዕቃ ተይዟል። ከዚህ ውስጥ 163 ሚሊዮን ብር የሚገመተው ደግሞ ከዚህ የቶጎ ጫሌ መቆጣጠሪያ ጣቢያ የተያዘ ነው። በጉምሩክ ኮሚሽን የጅግጅጋ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ደመላሽ ተሾመ ባለፉት ወራት የኮንትሮባንድ ምርቶችን በመያዝ በኩል የተሻለ ውጤት መመዝገቡን ይገልጻሉ። ይሁን እንጂ የኮንትሮባንድ እንቅስቃሴን በአስተማማኝ መልኩ ለመግታት የባለድርሻዎች ተሳትፎ ወሳኝ ነው ይላሉ።
ትግሉ የጋራ መሆን መቻል ይኖርበታል። መንግስትም በተቻለው አይነት መልኩ attention ሊሰጣቸው የሚገቡ በርካታ ነገሮች አሉ። ዛሬ ኮንትሮባንዲስቱ ከኛ በላይ ጉልበት አለው። በተለይ እኛ በቂ ሎጂስቲክስ ሳንይዝ ነው፣ በ commitment ነው ስራዎች እየተሰሩ ያሉት ሌት ተቀን አንድ ተሽከርካሪ በመያዝ። አሁን እኔ በምመራው ቅርንጫፍ ጽሕፈት ቤት ውስጥ 16 ቅርንጫፍ መቆጣጠሪያ ጣቢያዎች አሉ። ከ16ቱ መቆጣጠሪያ ጣቢያዎች ሶስት መቆጣጠሪያ ጣቢያዎች ናቸው ያውም ጉልበታቸው እጅግ የደከመ ተሽከርካሪዎች የያዘ። ስለዚህ በዚህ ጉልበት ነው ኮንትሮባንዲስቱን እየተከታተልን እየተዋጋን እየተፋለምንና በቁጥጥር ስር እያዋልን ያለ ነው።
በጅግጅጋ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል መምህር የሆኑትና በኮንትሮባንድ ንግድ ላይ በተሰራ ጥናት ተሳታፊ የነበሩት አቶ አብታሙ ግርባ መደበኛ የምርት አቅርቦት አለመጠናከር ለኮንትሮባንድ መስፋፋት ተጠቃሽ ምክንያት ነው ይላሉ። ታዲያ መደበኛ የንግድ ስርዓትን በማጠናከር ኮንትሮባንድን መቀነስ እንደሚቻልም ይገልጻሉ።
አቅርቦት አለ ወይ? ለምሳሌ ከመሀል ሀገር የሚመጡ ምርቶች፣ produce የሚደረጉ እቃዎች check ብታደርግ፣ survey ብታደርግ የምታገኝበት ሁኔታ የለም። አቅራቢዎች agent ኦች የሏቸውም። ብዙ የመሀል ሀገር ድርጅቶች ከ600 ቢርቀንም ከዚህ ወደ አዲስ አበባ economic distance ኡ፣ ማነው physical distance ኡ ሶማሊያ 1000 ምናምን ቢሆን ለእኛ የሚቀርበን economic distance ግን እዛ ነው። ለምን አቅርቦቱ የሚመጣው ከዛ ነው። እነዚህ ነገሮች support መደረግ አለባቸው። ዝም ብሎ ይምጡ ማለት አይደለም። መጥተውስ የህግ ድጋፍ ያገኛሉ ወይ? የታክስ ስርዓቱ፣ የ tax registration ኑ፣ እነዚህ ሁሉ factor ኦች አሉ። በጥናታችን ላይ ያስቀመጥናቸው ነገሮች አሉ።
ባለፉት 10 ወራት የተሻለ ስራ መሰራቱን የሚገልጸው በጉምሩክ ኮሚሽን የጅግጅጋ ቅርንጫፍ ከባለፈው ዓመት 3 እጥፍ የሚበልጥ የኮንትሮባንድ ገቢና ወጪ ዕቃ መያዙን ጠቁሟል። እንደ ጽሕፈት ቤቱ መረጃ በ2010 በጀት ዓመት 10 ወራት የተያዘው የኮንትሮባንድ ዕቃ 77.6 ሚሊዮን ብር የሚገመት ሲሆን በ2011 በጀት ዓመት ደግሞ 224 ሚሊዮን ብር መሆኑን ገልጸዋል።
ከዚሁ ዜና ጋር በተያያዘ በ2011 በጀት ዓመት ላለፉት 11 ወራት በተደረገው የሕግ የማስከበር ስራ 1.2 ቢሊዮን ብር በላይ የሚያወጡ የኮንትሮባንድ ዕቃዎች መያዛቸውን የጉምሩክ ኮሚሽን አስታወቀ። ከዚህም በተጨማሪ 894 ተጠርጣሪዎች በቁጥጥር ስር ውለው ለሕግ መቅረባቸውን ከኢቲቪ ዜና ጋር ቆይታ ያደረጉት የጉምሩክ ኮሚሽን ምክትል ኮሚሽነሩ አቶ ሙልጌታ በየነ የተናገሩት።
ይዘን የነበረው እቅድ እሱም ውጤት አምጥቷል ብለን የምናስበው አንዱ በህግ ደረጃ የጉምሩክ ፖሊስ እንዲቋቋም ደንብ ማጸደቅ የተቻለበት አመት ነው። ሁለተኛ ከፌዴራል ፖሊስ ጋር በጋራ ሊያሰራ የሚችል memorandum of understanding ተዘጋጅቶ ፊርማ የተፈረመበትና ወደ ስራ የተገባበት፣ ኬላዎችን መልሶ የማደራጀት ስራዎች የሰራንበትና የነዚህ የሁለቱ ስትራቴጂዎች ድምር ውጤት ሶስተኛው ስትራቴጂና የህግ ማስከበር ስትራቴጂ የምንለው ላይ ቀላል የማይባሉ ኮንትሮባንዲስቶች ላይ ባደረግናቸው ኦፕሬሽኖች በ11 ወር ብቻ 1.2 ቢሊዮን ዋጋ የገንዘብ ዋጋ ያላቸው እቃዎች መቆጣጠር የቻልንበትን ሁኔታ አለ። ሁለተኛ ተጠርጣሪዎችን ወደ 899 ተጠርጣሪዎችን በቁጥጥር ስር ያዋልንበትና ለህግ ያቀረብንበት ሁኔታ አለ ማለት ነው።
ኮንትሮባንድ የመከላከል እንቅስቃሴውን ለማጠናከርም የጉምሩክ መቆጣጠሪያ ጣቢያዎች ላይ የግብዓት ድጋፍ እየተደረገ እንደሚገኝ ምክትል ኮሚሽነሩ ጠቁመዋል። ባለፉት 11 ወራት የህብረተሰቡ ኮንትሮባንድን የመከላከል ግንዛቤው እየጨመረ እንደመጣም ተናግረዋል። በ2012 በጀት ዓመትም ኮንትሮባንዲስቶችን ለመከላከል ከባለድርሻ አካላት ጋር ለመስራትም አቅጣጫዎች መቀመጣቸውን ምክትል ኮሚሽነሩ ተናግረዋል።
ኮንትሮባንድ የምንከላከለው ለህጋዊ ንግዱ ምቹ ሁኔታ መፈጠር አለበት። ለወጪ ንግዱ ምቹ ሁኔታ መፈጠር አለበት። ለ consumers ወይም ደግሞ የፍጆታ እቃ ለሚጠቀመው የህብረተሰብ ክፍል ምቹ ሁኔታ መፈጠር አለበት። ለዚህ ደግሞ ባለቤቶች አሉት፣ ባለድርሻ አካላት አሉት፣ ሚኒስቴር መስሪያ ቤቶች አሉና ስለዚህ ከነሱ ጋር ምቹ ሁኔታ የመፍጠሩን ጉዳይ ከጸጥታ ኃይሎች እና ከህብረተሰብ ጋር የመከላከሉን ስራ በቅንጅት ከሰራን ትልቅ ውጤት እናመጣለን ብለን እናስባለን።
ክቡራን ተመልካቾቻችን፣ የቢዝነስ መረጃችን አሁን እንደቀጠለ ነው። አሁንም ደግሞ የምንዛሬ መረጃዎችን ወደ እናንተ የማደርስ ይሆናል። ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የይርጋ ጨፌ ቡና በፈረሱላ በ1000 ብር ተገበያይቷል። ነጭ ሁመራ ጎንደር ሰሊጥ ደግሞ በኩንታል በ6164 ብር ተሸጧል። ተጨማሪውን አብረን እንከታተል። ተመልካቾች፣ የምሽት የቢዝነስ መረጃዎቻችን በዚሁ ተጠናቀዋል። ዮሐንስ ፍስሐ መረጃዎችን ወደ እናንተ